ኢትዮጵያ ጉዳይ ላይ እየተካሄደ ያለው ድርድር በደቡብ አፍሪካ የቀጠለ ሲሆን ጦርነቱ ደግሞ ተባብሶ በትግራይ ክልል ውስጥ እየተካሄደ ነው። ይህን በተመለከተ የተለያዩ ምሁራን አስተያየታቸውን የሰጡ ሲሆን ለመሆኑ በድርድሩ ምን ሊከሰት ይችላል? በዛሬ ዜና ጉዳያችን የምናየው ነው። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከመሐመድ ቢን ዛይድ ጋር መምከራቸው ተሰምቷል። ታዲያ በጉዳዩ ላይ ከተባበሩት አረብ ኤምሬት ፕሬዚዳንት ጋር የመከሩት የአሜሪካ ውጭ ጉዳይ ሚኒስቴር ምን አሉ? በዜናችን እናያለን። ጀነራል ታደሰ ወረደ ቁልፍ ወታደራዊ ጠቀሜታ ያላቸውን ቦታዎች አልተነጠቅንም ሲሉ መናገራቸው ሰምተዋል። ጀነራሉ ውጊያው እንደቀጠለም ጭምር የተናገሩት። በሌላ በኩል በዓለም አቀፍ ደረጃ የትግራይ ሕዝብ እንቅስቃሴ የሚባል ፕሮጀክት መጀመሩ ነው የተሰማው። እንቅስቃሴው ምንድን ነው? ምን ለማድረግ አስቧል? የሚሉት በዝርዝር እናያለን። ኤርትራን ጨምሮ የተለያዩ ሀገራት ከኢትዮጵያ ኤሌክትሪክ ሊገዙ ነው ተብሏል። በቅርብ ጊዜ ከኢትዮጵያ ጋር ስምምነት የፈጸመችው ኤርትራም ከኢትዮጵያ ኤሌክትሪክ ልታገኝ ነው መባሉ እያነጋገረ ነው። ተመልካቾቻችን፣ በተለያዩ አካባቢዎች የተፈናቀሉ ዜጎች ቁጥር እየጨመረ መጥቷል። በአላማጣ የተፈናቀሉ ዜጎች ወደ ቀያቸው ለመመለስ ፍላጎት ቢኖራቸውም አሁንም ችግር ላይ ነን ብለዋል። ጤና ይስጥልኝ ተመልካቾች፣ የዕለት ዜናዎችን ጀምረዋል። እነሆ ወደ ዝርዝሩ አልፋለሁ፣ አብራችሁ ቆዩም። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ግጭት ጉዳይ ከመሐመድ ቢን ዛይድ ጋር መምከራቸውን አሳወቁም። ብሊንከን በኢትዮጵያ ግጭት ጉዳይ ከመሐመድ ቢን ዛይድ ጋር መምከራቸውን ያሳወቁት ትላንት ነው። አንቶኒ ብሊንከን ይህን ካሉም በኋላ ደግሞ በተመሳሳይ ጉዞ ወደ ካናዳ ማቅናታቸው ሰምቷል። አሜሪካ በኢትዮጵያ ግጭት ጉዳይ ከተባበሩት አረብ ኤምሬቶች ፕሬዚዳንት ጋር መምከሯን ያስታወቁት የሀገሪቱ ውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን ናቸው። ብሊንከን በትዊተራቸው ባሰፈሩት ጽሑፍ ማስታወሻ ከተባበሩት አረብ ኤምሬቶች ፕሬዚዳንት መሐመድ ቢን ዛይድ ጋር ባደረጉት ውይይት በኢትዮጵያ ያለው ግጭት በአስቸኳይ የማቆም አስፈላጊነት ላይ መምከራቸውን ገልጸዋል። ለ2 ወራት ገደማ ሲካሄድ የቆየው ፌዴራል መንግስትና በትግራይ ኃይሎች መካከል የሚደረገው በሰላም ለመፍታት ማክሰኞ ጥቅምት 15 2015 በደቡብ አፍሪካ ሽምግልና መጀመሩ ይታወሳል። የአፍሪካ ህብረት ባወጣው መግለጫ እንዳመለከተው እስከ እሁድ በሚቆየው የሰላም ንግግር አሁን ከተባበሩት አረብ ኤምሬት ጋር የመከረችው አሜሪካ በተጨማሪም የተባበሩት መንግስታትና የምስራቅ አፍሪካ በይነ መንግስታት ኢጋድ በታዛቢነት እየተሳተፉ ነው። አሜሪካ ጉዳዩ በሰላም እንዲጠናቀቅና የተኩስ አቁም እንዲደረግ ከፍተኛ ጫና እያደረገች ነው። ይህንንም ለጎረቤት ሀገራት ከመንገር ባለፈ በጦርነት ውስጥ በአንድም ይሁን በሌላ መንገድ ተሳትፎ አላቸው የሚባሉትና ለቀጠናው ፍላጎት አላቸው የተባሉ ሀገራትና መሪዎች እያነጋገረች ነው። ከእነዚህ ውስጥ አንዱ የተባበሩት አረብ ኤምሬት መሆናቸው ተሰምቷል። ታዲያ አንቶኒ ብሊንከን የተባበሩት አረብ ኤምሬት ቢን ዛይድን ማናገራቸው ተሰምቷል። ብሊንከን ከሰሞኑ ለጠቅላይ ሚኒስትር ዶክተር አብይ አህመድ ደውለውም በጉዳዩ ላይ ማናገራቸው የሚታወስ ነው። ይህ በእንዲህ እንዳለ ከደቡብ አፍሪካ ውይይት ምን ይጠበቃል ሲባል ሶስት የፖለቲካ ሳይንስ ምሁራን ጥያቄ ቀርቦላቸው የሚከተለው መልሰዋል። ዶይቼ ቬለ ባነጋገራቸው የፖለቲካ ሳይንስ ምሁራን ፕሮፌሰር አድማሱ ገበየው በተለይ የደቡብ አፍሪካው በተጨማሪ የሚያመጣው ለውጥ የለም ብለው ያምናሉ። ነገር ግን ለስማችን ይሁን ለማንኛውም ነገር መድረክን አክብሮ ተገኝቶ መደረግ የሚችለው ነገር መነጋገሩ ጥሩ ነው የሚሉት ፕሮፌሰሩ፣ የሚነጋገሩት ግን በተግባር አሁን የሚደረግ ነገር ብቻ መናገር ነው የሚችሉት። ምክንያቱም መሳሪያቸውን ማስረከብ አለባቸው። ወያኔ ማለቴ ነው። በክብር ካስረከቡ አስረከቡ፣ ካላስረከቡ የዋ ሊደር እንጂ የመከላከያ ሰራዊት ያንን በእጁ ማስገባቱ አይቀርም። ከዚህ ውጭ ግን ያለን ምንም አይጠቅምም ይላሉ አንዱ ፕሮፌሰር። የፖለቲካ ሳይንስ ምሁርና ተንታኙ ዶክተር ያዕቆብ አርሳኖ ስለ ውይይቱ ያላቸው ግምት እንደሚከተለው ነው የገለጹት። እንግዲህ እኔ እንደምገምተው የቲዲኤፍ ታጣቂዎች በጦር ሜዳ ላይ ብዙ ጉዳቶች እየደረሰባቸው ነው። ብዙ ቦታዎች እየለቀቁ ነው። ከአማራም ከአፋርም እየለቀቁ እንደሆነ እናውቃለን። Reported ነው፣ የታመነ ነው። የኢትዮጵያ ሰራዊት ደግሞ ትግራይ ውስጥ ዘልቀው ገብተው በርካታ ከተሞችን በተለይም ቁልፍ ቦታዎችን እንደተቆጣጠረ እንደያዘ ነው። ሰላም የማስከበር ሂደቱ በማዕከላዊ መንግስቱ አንጻርና ፍላጎት እያካሄደ እንደሆነ ይታወቃል ሲሉ ለዶይቼ ቬለ ተናግረዋል። ይህ ማለት ግን ይላሉ ፕሮፌሰር ያዕቆብ አርሳኖ የህወሓት ኃይሎች እየተሸነፉ የሚሄዱበት ነባራዊ ሁኔታ አለ። ስለዚህ ደቡብ አፍሪካ ላይ የሚደረገው የሰላም ውይይት እንደሚመስለኝ የኢትዮጵያ መንግስት የበላይነት ያለው ምናልባትም ultimately መሳሪያቸውን አስቀምጣችሁ ለትግራይ የሚሆን ሰላም ጉዳይ ላይ መነጋገር አግባብ ነው። ይህ የማታደርጉ ከሆነ ያው ጦርነቱ gravity ወዴት እንደሚወስድ ይታወቃል በሚል የሚቆም ይመስለኛል ይላሉ። ሌላው የአፍሪካ የፖለቲካ ጉዳይ ተንታኝ ፕሮፌሰር መድኃኔ ታደሰ ስለ ውይይቱ ያስቀመጡት ግምት እንደሚከተለው ተናግረዋል። ትንሽ አስቸጋሪ እንደሚሆን ግልጽ ነው። ፊት ለፊት በልዑካን ደረጃ ዓለም እያየው ነው። Public በሆነ መልኩም ተገናኝተው ስለማያውቁ አዲስ ነገር ነው የሚሆነው። እንግዲህ አሁን ትልቁ ነገር የሚፈጠረው ሂደቱ እንዴት ይሁን፣ ግቡስ ምን ይሁን የሚለው modalities ላይ ነው የሚያተኩሩት ይላሉ።
ያም የሁለቱ ፍላጎት ይታወቃል፣ የማይገናኝ የማይገጣጠም ተጻራሪ ፍላጎት ነው ያላቸው ይላሉ። የኢትዮጵያ መንግስት እውቅና መስጠት አይፈልግም፣ ኃላፊነት አለብኝ፣ ትግራይን አስተዳድራለሁ፣ በቁጥጥሬ ስር ነው የሚል ስዕል ነው መስጠት የሚፈልገው። ስለዚህ ሁለቱ የታጠቁ ኃይል በአንድ ሀገር አይኖርም፣ ኃላፊነቱ ህጋዊነቱ የኔ ነው የሚል አቀራረብ ይዞ የሚመጣው ነው ይላሉ። ትግራይ በአብዛኛው ግልጽ ነው፣ ተኩስ ይቁም ነው ዋናው ጥያቄ የሚሉት ፕሮፌሰር መድኃኒት ታደሰ ጊዜያዊ የተኩስ አቁም ስምምነት ይደረግና የእርዳታ እህል ይግባ፣ ከዛም ወደ ነበርንበት እንመለስና ከዛ በኋላ የፖለቲካ ውይይት ተደርጎ ሰፊው የሀገሪቱ ችግር በዛ ማዕቀፍ ሌላው ቀውስ በቀስ ይፈታል። እንግዲህ የኢትዮጵያ መንግስት እነዚህን ማድረግ የሚፈልግ አይመስለኝም። ለዛ ነው ውይይቱ የተጓተተና አስቸጋሪ የሚሆነው ይላሉ። ይህ በእንዲህ እንዳለ በትላንትናው ዕለት መግለጫ የሰጡት የትግራይ ኃይሎች ወታደራዊ አዛዥ ጀነራል ታደሰ ወረደ ቁልፍ ቦታዎቻችን እስካሁን በመከላከያ ሰራዊት ኃይሎች አልተያዙም ብለዋል። ታደሰ ወረደ ጠላቶች በጣም በርካሽ ሰራዊት ገድለን ጥይት እንድንጨርስ ነው እየሰሩ ያሉት። የእኛን ጥይት ለማስጨረስ የተዘጋጀ የኢትዮጵያ ጠላት አለም። የሚልኩት ሰራዊት እንደ ቅጠል ነው የሚያዩት። ፋሽስት ቡድን ትግራይን ለመቆጣጠር ህልሙ እውን ከሆነ በአለሙ ስሜ የሚመራ የትግራይ አሰራር ለመሾም ማቀዱን እናውቃለን ሲሉ ተሰምተዋል። ጀነራል ታደሰ ወረደ የህወሓት ኃይሎች ወታደራዊ አዛዥ ናቸው የሚባሉት ጀነራል ታደሰ ወረደ ቁልፍ ወታደራዊ ጠቀሜታ ያላቸውን ቦታዎች አልተነጠቅንም ሲሉ በግልጽ ተናግረዋል። በዚህም በመግለጫቸው ላይ መንግስት የኤርትራ ወታደሮች ማስወጣት አለበት ማለታቸውም ተሰምቷል። ጀነራል ታደሰ ገደብታ በተባለ አቅጣጫ ሐውዜን ከተማ ለመቆጣጠር የተንቀሳቀሰው የኤርትራ ጦር ከፍተኛ ምት አድርሰን መሳሪያውን ነጥቀን ከጥቅም ውጭ አድርገናቸዋል ብለዋል። በዚህ ጉዳይ ላይ የተለያዩ ሰዎች መግለጫ እየሰጡ ሲሆን ከሰሞኑ መግለጫ የሰጡት ዶክተር ደብረጽዮን ገብረ ሚካኤል የ2013ቱን ገድል በመፈጸም ትግራይ ውስጥ እንቀብራቸዋለን ሲሉ ተደምጠዋል። ያም ሆነ ድርድሩም የቀጠለ ሲሆን ጦርነቱም በከፋ ሁኔታ እንደቀጠለ ነው። በፌዴራል መንግስት በኩል እስካሁን ድረስ የትግራይ ኃይሎች እያሏቸው ያሉ መረጃዎችንም ሆነ ሌሎች የሚያቀርቧቸውን ውጊያውን በተመለከተ ግልጽ መረጃ አልተሰጠም። አንዳንድ ከተሞች ተቆጣጠር ያለው ካለ በኋላ የፌዴራል መንግስት በተለይም በዋናነት የተቆጣጠራቸው የሽሬ አላማጣና ኮረም እንዲሁም ሌሎች አካባቢዎችን የእርዳታ ለማስገባትና ኤሌክትሪክ አገልግሎት ለመስጠት እንዲሁም መሰረታዊ አገልግሎቶችን ለመመለስ ግን ቡድን አዋቅሮ እየሰራ እንደሆነ ተሰምቷል። የትግራይን ችግር መቅረፍ ያስችላል የተባለ እንቅስቃሴ መጀመሩ ተሰምቷል። የትግራይ ህዝብ ከገባበት ችግር ለማውጣት ያስችላል ያሉትን ህዝባዊ እንቅስቃሴ ማድረግ መጀመራቸውን የትግራይ ማህበራዊ ንቅናቄ አባላት ናቸው ለዶይቼ ቬለ የተናገሩትም። የማህበሩ አስተባባሪ ለዶይቼ ቬለ እንደተናገሩት ከሆነ አሁን በክልሉ በስልጣን ላይ ያለው ህወሓት ለችግሩ ዘላቂ መፍትሄ የማምጣት አቅም የለውም ሲሉ ተችተዋል። በሀገር ውስጥና በውጭ የሚኖሩ የትግራይ ተወላጆች ያለምንም የፖለቲካ ልዩነት ያሳትፋል የተባለው ንቅናቄ በትግራይ አሁን ያለው ሁኔታ፣ ድህረ ጦርነት በትግራይ ስለሚካሄደው ዳግም ግንባታና ዓለም አቀፍ ግንኙነቱ የሚመለከት የህዝብ ንቅናቄ ለመፍጠር እንደሆነ የንቅናቄው አስተባባሪና የህግ ባለሙያ አቶ ዮሴፍ ኃይለስላሴ ተናግረዋል። በዚህ ንቅናቄ ሁሉም የትግራይ ተቃዋሚ ፓርቲዎች የፖለቲካ ልዩነታቸውን አስወግደው በንቅናቄና በጥምረት እንዲሳተፉ ጥረት እንደሚያደርግና ማንኛውም በሀገር ውስጥም በውጭም ያሉ የትግራይ ተወላጆች የንቅናቄው አካል ለማድረግ እንደሚሰሩ አቶ ዮሴፍ ለዶይቼ ቬለ ተናግረዋል። የንቅናቄው አስተባባሪዎች በውጭና በአዲስ አበባ የሚንቀሳቀሱ ከመሆናቸው አንጻር በስልጣን ላይ ካለው የብልጽግና ፓርቲ የሚሰሩ ናቸው ለሚል ለአንዳንድ ማህበራዊ መገናኛ ዘዴዎች ለሚሰነዘረው ትችት ምላሽ አላችሁ ምንድን ነው ተብሎ የተጠየቁት አቶ ዮሴፍ የፈለገው ስም ቢሰጠን ስራችን ከማከናወን ወደ ኋላ አንልም ሲሉ ተደምጠዋል። ኢትዮጵያ ለኤርትራ፣ ደቡብ ሱዳንና ሶማሊያ የኤሌክትሪክ ኃይል ለመሸጥ መዘጋጀቷ ተሰማ። ኢትዮጵያ ለኤርትራ፣ ደቡብ ሱዳንና ሶማሊያ የኤሌክትሪክ ኃይል መሸጥ ልትጀምር መሆኑ ተሰምቷል። የኢትዮጵያ ጅቡቲ የሚኒስትሮች ጉባኤ በአዲስ አበባ እየተካሄደ ሲሆን የሁለቱ ሀገራት የኤሌክትሪክ ኃይል ኃላፊዎች አዲስ ኃይል ሽያጭ ስምምነትን ተፈራርመዋል። ይህ በእንዲህ እንዳለ ግን ኢትዮጵያ ለአዳዲስ የጎረቤት ሀገራት የኤሌክትሪክ ኃይል መሸጥ የሚያስችላት የአዋጭነት ጥናት በማካሄድ ላይ እንደምትገኝ ነው የተሰማው። በኢትዮጵያ ኤሌክትሪክ ኃይል የኮርፖሬሽን ፕላኒንግ ስራ አስፈጻሚ አቶ አንዱዓለም ሲአም ለአላይ እንደተናገሩት ከሆነ ለኤርትራ፣ ደቡብ ሱዳንና ሶማሊያ ኤሌክትሪክ ኃይል ለመሸጥ መታቀዱን ገልጸዋል። እንደ ስራ አስፈጻሚው ገለጻ ኢትዮጵያ ለሁሉም የጎረቤት ሀገራት የኤሌክትሪክ ኃይል ለመሸጥ አቅዳለች። ለሶስቱ የጎረቤት ሀገራት የኤሌክትሪክ ኃይል ለመሸጥ የአዋጭነት ጥናት በመካሄድ ላይ መሆኑን የተናገሩት አቶ አንዱዓለም ይህ ጥናት በቅርቡ ከተጠናቀቀ በኋላ በሚቀጥለው ዓመት የኃይል ሽያጭ ስምምነት ከገዢ ሀገራቱ ጋር ስምምነት ይፈጸማል ብለዋል። አሁን ላይ ኢትዮጵያ ለሱዳንና ጅቡቲ የኤሌክትሪክ ኃይል በመሸጥ ላይ ስትሆን ለኬንያ ደግሞ የኃይል ሽያጭ ስምምነቱና ግንባታው መጠናቀቁን ተቋሙ ከዚህ በፊት መናገሩ ይታወሳል። ይህ በእንዲህ እንዳለ ለጅቡቲ እየተሸጠ ያለው ኃይል በእጥፍ ማሳደግ የሚያስችል አዲስ ስምምነት ነው በአዲስ አበባ ትላንት የተፈረመው። ኢትዮጵያ አሁን ላይ ለጅቡቲ 600 ጊጋዋት ሰዓት ኃይል በመሸጥ ላይ ስትሆን የኃይል ሽያጩን በእጥፍ ለማሳደግ ተስማምታለች። ከዚህ በተጨማሪም ኢትዮጵያ አሁን ካለው የኃይል መተላለፊያ ተጨማሪ መስመር ለመገንባት ከጅቡቲ መንግስት ጋር አዲስ ስምምነት ፈጽሟል አቶ አንዱዓለም ተናግረዋል።
292 ኪሎ ሜትር የሚረዝመው አዲስ ተጨማሪ የኃይል ማስተላለፊያ መስመር ግንባታ ኢትዮጵያ 102 ኪሎ ሜትር፣ ጅቡቲ ደግሞ 190 ኪሎ ሜትር እንደሚገነቡ በስምምነት ላይ ተገልጿል። የዚህ አዲስ የኃይል ማስተላለፊያ መስመር ግንባታ የአዋጭነት ጥናት በፈረንሳዩ ትሬክ ቴብል በተሰኘ ኩባንያ ተጠንቶ መጠናቀቁን ተከትሎም የግንባታ ጨረታ መውጣቱንም ኃላፊው ይናገራሉ። የኃይል ማስተላለፊያ ግንባታ ወጪ ከዓለም ባንክና የአፍሪካ ልማት ባንክ በብድር የተገኘ እንደሆነም ተሰምቷል። ለጅቡቲ ለሚሸጥ ኤሌክትሪክ ኃይል ሲባልም በኢትዮጵያ ውስጥ ሰመራና ሚሌ ከተሞች እንዲሁም በጅቡቲ በኩል ደግሞ ናጋድ ተብሎ የሚጠራ ስፍራ የኃይል ማከፋፈያና ማስፋፊያ እንዲሁም አዲስ ግንባታ ይካሄዳል ተብሏል። የአዲስ ግንባታ በአዲስ ዓመት ውስጥ ይጠናቀቃል ያሉት አቶ አንዱዓለም ለሱዳን አሁን እየተሸጠ ካለው ኃይል ባለፈ ተጨማሪ ኃይል ለመሸጥ መታቀዱ ተሰምቷል። ኢትዮጵያ በሐምሌና ነሐሴ 2 ወራት ለሱዳንና ለጅቡቲ ከሸጠችው ኤሌክትሪክ ኃይል ከ13 ሚሊዮን የአሜሪካ ዶላር በላይ ሽያጭ ገቢ ማግኘቷ ተሰምቷል። ከአላማጣ የተፈናቀሉ ዜጎች ጉዳይ አሳሳቢ ሆኗል። ከአንድ ዓመት በፊት የትግራይ ኃይሎች አላማጣና አካባቢው እንደገና ሲቆጣጠሩ ታጣቂው ኃይል ጥቃት ሊያደርስብን ይችላል በሚል ስጋት በአብዛኛው የአማራ ማንነት ያላቸው ሰዎች ከአካባቢው ጥለው በሰሜን ወሎ ዞን ሀብሩ ወረዳ በጃራ የተፈናቃዮች መጠለያ ቆይተዋል። ሰሞኑን የመከላከያ ሰራዊት እና ተባባሪዎቹ አላማጣና አካባቢውን ከህወሓት ነጻ ካደረጉ በኋላ ተፈናቃዮች ወደ አካባቢያቸው መንግስት እንዲመልሳቸው ጠይቀዋል። አስተያየት ሰጪዎቹ እንደሚናገሩት ከሆነ አቅም ያላቸው በራሳቸው ጊዜ መጠለያ ጣቢያውን እየለቀቁ ወደ ቀያቸው መመለሳቸውን አመልክተዋል። አሁን በመጠለያ ጣቢያው ምንም አይነት አገልግሎት እንደሌለና የጸጥታ ችግር እንዳሉባቸውም ስጋታቸውን ይገልጻሉ። መመለስ እንፈልጋለን፣ መንገድ ዝግ ነው ስላሉን ነው። ቆቦ ላይ እንደገና እዚህ ሕክምና የለም፣ ምንም የጸጥታ አካል የለም። አሁን ህዝቡ እንደገና ከጊዜ ወደ ጊዜ ነግቶ እንኳን ሰላም መሆን አልቻለም። እኛ በጣም ችግር ላይ ነን። ሰው ቢታመም ሕክምና የለም። ከዚህ በፊት ሕክምና አገልግሎት ይሰጡ የነበሩ የሉም። የጸጥታ አካልም የለም። አሁን የሚረዳን ያለው ከመጀመሪያ ጀምሮ የድሬ ሮቃ ህዝብ ነው። ሚኒሻ መድቦ ዙሪያውን የሚጠብቅ አስተዳድሩ እሱ ነው ይላሉ። ተፈናቃዮች በመጠለያ ጣቢያው የቀሩት በአብዛኛው ሴቶች፣ ህጻናትና አቅመ ደካሞች በመሆናቸው ለሌላ ችግር ከመጋለጣቸው በፊት መንግስት ይድረስልን ነው የሚሉትም። የምንፈልገው ወደ አካባቢያችን መሄድ ብቻ ነው። ልጆች ይዘናል፣ ምን አለ ብንወጣ፣ ምክንያቱም ሕክምና የለም፣ ምግብ ቤት ተዘግቷል፣ ምንም መጠቀም አልቻልንም። እኛ ልጆች የያዘን ሰዎች በጣም ተሰቃይተናል። ምንም አማራጭ የለንም። እንዳንሄድ መንገድ ዝግ ነው እየተባልን ነው። መንግስት ምን እንደሚጠብቅ አናውቅም ይላሉ። ብዙዎች ተፈናቃዮች ካለባቸው ስጋት አንጻር መጠለያ ጣቢያ እየለቀቁ እንደሆነም አስተያየት ሰጪዎቹ ጠቁመው መንግስት በአፋጣኝ ጉዳዮችን አስተካክሎ ወደ አካባቢያቸው እንዲመልሳቸው ይጠይቃሉ። በመጠለያ ጣቢያ የተሟላ ነገር ማግኘት እንደማይችሉና መንግስት ካረሰላቸው ኃላፊነት ወስደው በራሳቸው መንገድ ወደ ቀያቸው ለመመለስ መወሰናቸውን የተናገሩም አሉ። የአላማጣ ከተማ አስተዳደር ወጣቶች ሊግ ጽሕፈት ቤት ኃላፊ አቶ ስንታየው ሰዒድ ተፈናቃዮች የሚያነሱ ጥያቄ ተገቢ ነው ይላሉ። ሆኖም ከዞን አስተዳደር ጋር በመነጋገር ወደ ቀያቸው በቅርቡ ይመለሳሉ ብለዋል። ከግማሽ በላይ የሚሆኑ ተፈናቃዮች በራሳቸው መንገድ ከመጠለያ ጣቢያ መውጣታቸውንም ይናገራሉ። በአማራ ክልል ሰሜን ወሎ ዞን የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ባለሙያ አቶ አወል ሀሰን እንደተባሉ በራሳቸው ከመጠለያ ጣቢያ የለቀቁ ከ4000 እንደማይበልጡ ጠቅሰው ሆኖም ተፈናቃዮች ወደ ቀያቸው ለመመለስ አስፈላጊ ዝግጅት አድርገናል ይላሉ። የተባበሩት መንግስታት ድርጅት የስደተኞች መርጃ ድርጅት የትራንስፖርት በጀት አዘጋጅቶ ለማጓጓዝ ታስቧል። የተወሰነ ሰው መውጣት ጀምሯል እንደተባለው ግን አመቻችተን የተወሰነ ዕቃ ባለፈው ስለተዘረፈባቸው ምትክ ሰጠናቸው ይዘው እንዲሄዱ የሚል ሀሳብ እየሰራን ነው ብለዋል። በኦሮሚያ ክልል ፈንታሌ የተፈናቃዮች ጉዳይ ከፍተኛ ስጋት ፈጥሯል። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ከ3000 በላይ አባወራዎች ከሰሞኑ መፈናቀላቸውን የተሰማው ዮሴፍ ማደቦ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ 9ኛ ካምፕ በተባለ መንደር ነው የተወለደው። ወላጆቹ በ1970 ዓ.ም መጀመሪያ አሁን ላይ በደቡብ ክልል ሀዲያ ዞን ተብሎ ከሚጠራው አካባቢ መምጣታቸው ይናገራል። እናትና አባቴ በወቅቱ መተሐራ አካባቢ በሚገኝ ስኳር ፋብሪካ ውስጥ በወዛደርነት መቀጠራቸው አስታውሳለሁ የሚለው ዮሴፍ ጡረታ እስከወጡበት ጊዜ ድረስ በዚሁ ተቋም ሲያገለግሉ መቆየታቸውን ያስታውሳል። እሱም በዚህ ወረዳ ትዳር መስርቶ ላለፉት 45 ዓመታት ኑሮም በአሽከርካሪነት ሙያም ሲገፋ መቆየቱን ነው የሚገልጸው። ግማሽ ምዕተ ዓመት ለሚጠጋ ጊዜ በሰላም የኖሩበት ፈንታሌ ወረዳ ግን አሁን ላይ ለዮሴፍና ለቤተሰቦቹ የተመቸ አትመስልም። በወረዳዋ ካለፈው የመስከረም ወር መጀመሪያ አንስቶ እየተስፋፋ የመጣው የታጣቂዎች እንቅስቃሴ ስጋት ላይ እንደጣለው ይናገራል። በዚህም የተነሳ ብዙ ወደማያውቀው ነገር የወላጆች ሀገር ብሎ ወደሚጠራው የሀዲያ ዞን ከቤተሰቡ ጋርና አሁን ላይ ከሚረዳቸው ወላጆቹ ጋር መሰደዱን ለዶይቼ ቬለ ተናግሯል። የስፖርት ሆቴል ግቢ በደቡብ ክልል ሀዲያ ዞን ሆሳና ከተማ ለሶስተኛ ለስፖርተኞች ማደሪያ ተብሎ የተጀመረ ቅጥር ግቢ ነበረ። ግን አሁን ከምስራቅ ሸዋ ዞን ፈንታሌ ወረዳ በመጡ ተፈናቃዮች ተሞልቷል። አብዛኛዎቹ በወረዳው አባድር፣ ኑሬላና አጌላ መርቲ ከሚባሉ መንደሮች ለሕይወታችን ያሰጋናል በሚል ወደ ሆሳና ከተማ መምጣታቸውን ገልጸዋል። ተፈናቃዮች ከቅርብ ጊዜ ወዲህ መንግስት ኦነግ ሸኔ እያለ የሚጠራው ቡድን በአካባቢው እየፈጸመ ባለው ጥቃት የመኖር ዋስትናቸው አደጋ ውስጥ በመግባቱ ያፈሩትን ሀብትና ንብረት ትተው ሸሽተው እንደመጡ ይናገራሉ። ታጣቂ ቡድኑ በመንደራቸው በከፈተው ጥቃት ባለፈው አንድ ወር ብቻ የበርካታ ሰዎች ሕይወት ከማለፉ በላይ የመንግስት ተቋማትና የግለሰብ ንብረቶች መቃጠላቸውና መዘረፋቸውን ነው ተፈናቃዮች የሚናገሩት። በመተሐራ ወረዳም የጋራ ዲማ መንደር ነዋሪ እንደነበሩ የሚናገሩት ወይዘሪት ታሪኳ ቤኛ አሁን ላይ በስፖርት ሆቴል ግቢ ተጠለው ከሚገኙ ተፈናቃዮች መካከል አንዷ ናቸው። ታጣቂዎቹ በመንደሩ ባደረሱት ጥቃት የአራት ልጆቻቸው አባት የሆነ ባለቤታቸው ማጣታቸው የሚናገሩት ወይዘሮ ታሪኳ ባለቤቴ ጳጉሜ 5 ቀን 2014 ዓ.ም ከስራ ሲገባ የታጠቁ ሰዎች በመኖሪያ ቤቱ ደጃፍ ላይ ጠብቀው ነው በጥይት የገደሉት ይላሉ። ከዛም ወደ ቤት በመዝለቅ ሞተር ሳይክልና ለእርሻ የሚጠቀምባቸው የተለያዩ ቁሳቁሶች ዘርፈዋል ብለዋል። በመንደሩ በተመሳሳይ ሁኔታ የተገደሉና የተዘረፉ ሰዎች ቁጥር ከፍ እያለ መጥቷል። ይህን ተከትሎ ታዲያ በዚሁ በፈንታሌ ወረዳ በርካቶች ለችግር መዳረጋቸው ሳይበቃም ወደ አያቶቻቸውና ቅድመ አያቶቻቸው ደቡብ ክልል መሰደዳቸውም ተሰምቷል። የዕለቱ መረጃዎች እነዚህ ነበሩ። ከመረጃዎች ጋር ቆይታ ያደረኩት በቃሉ አልመራው ነኝ። መልካም ጊዜ እመኛለሁ።